እንደ ሰማይ ማስገምገም፣ እንደ ነጋሪት ጉሰማ የአምባገነኖችን ልብ የሚያሸብር የነፍስ ጩኸትን የጮኸው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ላይ ያልተጠበቀ ጥቃቶች እየተቃጡ ይገኛሉ። እጅጉኑ የሚያስደነግጠው መረጃ ይፋ ሆኗል። ዛቻና ማስፈራሪያዎችም እንደቀጠሉ መሆኑ ተሰምቷል። ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ያለበትን ወቅታዊ ሁኔታና አካባቢ ላይ የሚገኙ መረጃ ምንጮቻችን የሰጡንን ጉዳይ ወደ እናንተ የምናደርስ ሲሆን መንግስትን በደህንነት ሰዎቹ አርቲስቱን እየተከታተሉ መሆናቸው ተሰምቷል። አርቲስቱን ለእስር የሚያበቃው ምን ፈጽሟል? እጅጉኑ አስደንጋጭ የተባሉ መረጃዎች እየወጡ ነው። ሁሉንም በቅደም ተከተል ወደ እናንተ እናደርሳለን። ጠቅላይ ሚኒስትሩ የሰጡትን ምላሽ አንድ ላይ የምናጋራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ታዲያ ለቻናሉ አዲስ የሆናችሁ ቻናሉን በዚሁ አጋጣሚ subscribe በማድረግና የደወል ምልክቱን በመጫን እንድትቀላቀሉን፣ ወቅታዊ ሰበር መረጃዎችን በፍጥነት እንድትከታተሉ እያልን በቀጥታ ወደ መረጃዎቻችን በዚሁ አለፍን። በቅድሚያም ድምፅን በዓለም የሚያሰማ እጅጉኑ የተለየ ተሰጥኦ እንዳለው የሚነገርለት፣ ከዚህ ቀደምም ብዙዎች ያመኑለትና ያጨበጨቡለት፣ ቆመውም ያመሰገኑት ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ናአት የሚለው ሙዚቃ በትላንትናው ዕለት ለቆ በብዙዎች ዘንድ የመጣውን መዓት ሊከላከል ከፊት ተሰልፏል። እጅጉኑ በሚያሳዝን ሰቆቃ ውስጥ የሚገኙ የሀገራችን ሕዝቦች እንዲሁም ሕይወታቸው ላለፉ ሁሉ፣ ለተሰው ንጹሐን መታሰቢያነቱን የሰጠው ናአት ሙዚቃ እጅጉኑ በሚያስገርም ሁኔታ ሪከርዶችን እየሰባበረ በዓለም ላይ ከፍተኛ ተደማጭነትን ተከትሏል። የኢትዮጵያ ሙዚቃ በዓለም አቀፍ ጆሮዎች እየገባ ይገኛል። ይህንንም ተከትሎ የቦብ ማርሌ ሴት ልጅ ይህንኑ ሙዚቃ በማድመጥ በኢትዮጵያ እየተፈጠረ ስላለው ሁኔታም አስተያየቷን ሰጥታለች። የእሷን አስተያየት ወደ በኋላ ላይ የምንመለስበት ሆኖ ሳለ ድምጻችን ግን በዓለም እየተሰማ ይገኛል። ናአት 40,000 subscriber እንዲሁም ከ90,000 በላይ መውደዶችን ማለትም like እና ከ1 ሚሊዮን በላይ ተመልካቾችን በ17 ሰዓታት ውስጥ ብቻ ያገኘ ሲሆን ከ24 ሰዓት ባላለፈ ጊዜ ውስጥ 1.4 ሚሊዮን የሚደርስ በተለይም ከዛም ከፍ የሚል እይታን የሚያገኘው አርቲስት ቴዎድሮስ ካሳሁን አሁንም ለዓለም እጅጉኑ አስገራሚ ሆኗል። ይህ የህዝብ ድምጽ የሆነው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ወይንም ቴዲ አፍሮ አዲስ ሙዚቃ ዓለማችን ላይ በዚህ ሰዓት በስፋት እየተደመጡ ካሉ ሙዚቃዎች ውስጥ የሁለተኛነት ደረጃን የያዘ ሲሆን በዘመናዊ የሙዚቃ ማድመጫ ድረገጽ ማለትም ዩቲዩብ ላይም ከእርሱ ከቴዲ አፍሮ በቀር በኢትዮጵያ በዚህ ፍጥነት የተደመጠ ሙዚቃ በፍጹም የለም። ናአት እያመመው ቁጥር 2 በሚል የተለቀቀው ሙዚቃ ገና በ24 ሰዓት ሳይሞላው በዚህ ፍጥነት በዓለም ደረጃ መዳረስ መቻሉ እጅጉኑ ሊደነቅም የሚያስገርምም ክስተት ሆኗል። የህዝብ ድምጽ ሁሌም ኃይል ነው። ናአት የኢትዮጵያ ድምጽ ሆኖ በአሁኑ ሰዓት ብዙዎችን ግራ አጋብቷል። ናአት ከተለቀቀ በኋላ በተለያዩ አቅጣጫዎች ዛቻና ማስፈራሪያዎች የተበራከተበት አርቲስቱ ታዲያ እንደ ሀገር ከገባንበት ማጥ ለማውጣት፣ እንደ ዜጋ ከተረገጥንበት ትቢያ ለማንሳት እንዲህ ያሉ አስገምጋሚ ድምጾች በሚያሹን ሰዓት ይህንን ናአት ሙዚቃን ማአት ሊሆንባቸው ይፋዊ በሆነ መንገድ አምጥቶታል። እንደ ሰማይ ማስገምገም፣ እንደ ነጋሪት ጉሰማ የአምባገነኖችን ልብ የሚያሸብር የነፍስ ጩኸትን የጮኸው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን በብዙዎች ዘንድ ከበሬታው እየላቀ መጥቷል። ይሁንና ግን በጥቂቶች ዘንድ ደግሞ ዛቻና ማስፈራሪያዎች፣ ጥቃት የማድረስ ሙከራዎችም እየተደረጉ ስለመሆኑ ከተለያዩ የመረጃ ምንጮች የሚገኙት መረጃዎች ያሳያሉ። ይሁንና ግን አሁንም ቢሆን መንግስት እየፈራው ያለው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን በክብሩ ብቻ ሳይሆን በሚያሳየው ፍቅርና ህዝብ ለሱ ባለው ምልከታ ህዝብን ላለማሸበርና ላለማስቆጣት መንግስት እስካሁን ድረስ የደህንነት ሰዎቹን ልኮ አካባቢውን ብቻ በመከታተልና በመቆጣጠር ላይ እንደሚገኝ ተሰምቷል። የደህንነት ሰዎቹ አርቲስቱን ያስሩታል አሊያስ ምን አይነት ትዕዛዝን እየተጠባበቁ ነው? በብዙዎች ዘንድ ከፍተኛ ትኩረትን የሳበ ጉዳይም ሆኗል። ይህ በእንዲህ እንዳለ ታዲያ የዓለም ድምጽ የሆነው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን የቦብ ማርሌ ሴት ልጅን በወለጋ ግፍ ለተገደሉ ዜጎች ሀዘኗን ገልጻለች። በዚሁ ሙዚቃ መሰረት የተለያዩ ዓለም አቀፍ አርቲስቶች ይህን ሙዚቃ በመመልከት በአሁኑ ሰዓት በኢትዮጵያ ያለውን ወቅታዊ ሁኔታን በማየት የሀዘን መግለጫዎችን እየላኩ ሲሆን የቦብ ማርሌ ሴት ልጅ አንዷ ሆናለች። እጅጉኑ በሚያስገርም ሁኔታ የእውቁ የሬጌ ስልት አቀንቃኝ ቦብ ማርሌ ሴት ልጅ የሆነችው ሴዴላ ማርሌ ሰኔ 11 በወለጋ በግፍ ለተገደሉ ዜጎች በትዊተር ገጿ ላይ ባሰፈረችው ጽሑፍ ሀዘኗን የገለጸች ሲሆን አርቲስት ቴዎድሮስ ካሳሁን ላደረገውም የጥበብ ስራ እጅጉን አድናቆቷን ገልጻለች። ጥቃቱ በዓለም አቀፉ ማህበረሰብ ትኩረት የተሰጠው እንደሆነ ይታወቃል። እስካሁንም በጥቃቱ ቁጥራቸው በውል የማይታወቁ በመቶዎች የሚቆጠሩ ዜጎች ሕይወት እንዳለፈ የሀገር ውስጥና ዓለም አቀፍ ሚዲያዎች በመዘገብ ላይ ይገኛሉ። አርቲስቷም በዓለም አቀፍ ደረጃ በየቦታው የሚንቀሳቀሱ ግጭቶችን በጋራ ማስቆም እንደሚገባ መልእክቷን አስፍራ በኢትዮጵያ ያለው ሁኔታ ፈጣሪ እንዲመለከትና እነሱም ቢሆኑ ጥንቃቄ እንዲያደርጉ መልእክቷን አስተላልፋለች። ክቡር ዶክተር አርቲስት ቴዎድሮስ ካሳሁን የክብርና የዝና ማዕረግ ብቻ ሳይሆን ኢትዮጵያውያን ቆሞ ሊያጨበጭቡለት እንደሚገባ የሚጽፉም ተበራክቷል። አርቲስቱ ግን አሁንም ቢሆን ዛቻና ማስፈራሪያዎች፣ ጥቃቶች ሊደርሱበት እንደሚችሉ አውቆ ከቤት ባለመውጣት ምናልባትም ጥበቃውን በማጠናከር እንዲንቀሳቀስ ብዙዎች እየመከሩ ይገኛሉ። ታዲያ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ጠቅላይ ሚኒስትሩን ቃል በቃል ተናግሯል በሚል የወጣውና አት ሙዚቃን የተመለከቱ ጠቅላይ ሚኒስትሩ እስካሁን ድረስ ምላሻቸውን ለመስጠት ተቆጥበዋል የተባለው ቢሆንም ግን ችግኝ አትትከሉ የሚሉንን ሁሉ አንሰማም በሚል ንግግር ማድረጋቸውም ተሰምቷል። ውድ ቻናላችን ተከታታዮች በተለይም ደግሞ ይህንን በሚመለከት በፍጥነት እየተከታተልን ከአካባቢው የመረጃ ምንጮች የሚደርሱንን ጉዳዮች ወደ እናንተ የምናጋራ ይሆናል። ለሰዓቱ ያዝነው ግን ይህን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት ስለተከታተላችሁን ከልብ እናመሰግናለን። በሌሎች ወቅታዊ ሰበርና አዳዲስ መረጃዎች ተመልሰን እስከምንገናኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ በማስፈር የተሰማችሁን ሁሉ ልትጽፉልን ትችላላችሁ። በዚሁ አጋጣሚ ለአርቲስቱ ያላችሁ ፍቅር፣ ዝና እንዲሁም ደግሞ የተለያዩ ሀሳቦቻችሁን ብትጽፉልን ስለ ሙዚቃውም የተሰማችሁንና የተመለከታችሁትን ብታጋሩን እያልን like ና share በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል። ለሰዓቱ የያዝነውን ቋጭተን ተሰናበትናችሁ። በሌሎች ሰበር ወቅታዊና አዳዲስ መረጃዎች ተመልሰን እስከምንገናኝ ሰላማችሁ ይብዛ። ደህና ሁኑ።